አሉላ እባላለሁ ከንግስተ ሳባ ሰዓት። ሰዓት ማለት ፍልስፍና ነው። በተደጋጋሚም ብየዋለሁ ከዚህ በፊት። ይሄ ማለት ግለሰቦች ሰዓትን ሲጠቀሙ ጊዜን ከማክበር፣ የኑሮ ስታንዳርዳቸውን ከመለካት፣ confidence እንዲሰጣቸው፣ የራስ መተማመናቸውን ለመጨመር እንዲሁም ደግሞ የ brand አድናቂ በመሆን ነው ብዙ ጊዜ ሰዓትን የሚያስሩት። ስለዚህ የሰዓት ዘመን ከአገልግሎት ወደ ፋሽን አመዝኗል። ስለዚህ ሰዎች አሁን ላይ ያደረጉትን የ brand watch ምንነት ማወቅ፣ ላዩ ላይ ደግሞ በማጻፍ ወይም ደግሞ የራሳቸው የሆነ ልዩ ግንኙነት እንዲኖረው በማድረግ ሰዓትን መጠቀም ጀምረናል ማለት ይቻላል። ሀገራት በራሳቸው የፊደል ቋንቋ ሰዓቶችን ያመርታሉ። So እኛ ኢትዮጵያን ግዕዝ ቋንቋን ለማስተዋወቅ የግዕዝ ቁጥር ያላቸው ሰዓቶችን አቅርበናል ማለት ነው። ለየት የሚያደርገው ከሌላ የሰዓት አይነቶች የግዕዝ ቋንቋ ወይም የግዕዝ ቁጥርን ለመማር ከ1 እስከ 10 ያሉትን ካወቅን ሌሎቹን የ20 ቤት፣ የ30 ቤት፣ የ40 ቤት የምንላቸውን ባጭሩ በመረዳት መማር እንችላለን። ስለዚህ ለምሳሌ ከ1 እስከ 10 ያለው በሰዓት nature መግለጽ እንችላለን። አንድ ቁጥር የቱ ጋር እንደሆነ ይታወቃል። ሁለት ቁጥር የቱ ጋር እንደሆነ ይታወቃል። Then 10 ቁጥር የቱ ጋር እንደሆነ ይታወቃል። 11ን ለመጻፍ አንቸገርም። እዛው ሰዓቱን በመመልከት መማር እንችላለን ማለት ነው። ስለዚህ የዚህ ሰዓት ልዩ ባህሪው ሰዓትን እንደ መገልገያ ብቻም ሳይሆን እንደ ግዕዝ ማስተማሪያም ሆኖ መገልገል ይቻላል ማለት ነው። ሰዓቱን አይቶ ሰዓቱን የሚለካ ሰው የለም። ወይም ደግሞ ስንት ሰዓት ነው ብለሽ ብትጠይቂው የእጅ ሰዓቱን አያይም። Basically ሊያይ የሚችለው ነገር ምንድን ነው? ሞባይሉ ነው። ቴክኖሎጂ ስላቀለለልን በተለያየ ምክንያት ማለት ነው። ስለዚህ ሰዓት ቅድም እንዳልኩሽ ነው፣ መገልገያ ከመሆን ወደ ፋሽን፣ ወደ ኑሮ ስታንዳርድ በተለያየ ትርጉም ልትወስዱ ትችላለሽ። ስለዚህ አሁን ላይ ማንም ሰው ብትጠይቂው ጥቂት ሰው ሊሆን ይችላል የእጅ ሰዓቱን አይቶ ጊዜን የሚለካው። አንድ ሰው ሲዘንጥ dressing code ይኖረዋል ማለት ነው። ከልብሱ ጋር የሚሄድ ሰዓት ማድረግ አለበት። ከልብሱ ጋር፣ ከስራ ሁኔታው ጋር፣ ከውሎ ጋር። ምክንያቱም ሰንሰለት ያለው ከበድ ያሉ ሰዓቶችን የምናደርግ ከሆነ፣ የእጅ እንቅስቃሴያችን ደግሞ የሚበዛበት ቦታ ከሆነ ያ ሰዓት ለስራ አመቺ አይደለም። ስለዚህ ከዝነጣው ጋር ይሄዳል ብለን ለመጠቀም አንችልም፣ ይከብደናል። ግን ሰዓት ከመግዛታችን በፊት ማወቅ የሚገቡን መሰረታዊ ነጥቦች አሉ። ከዚህ በፊትም ተናግሬዋለሁ። ለምሳሌ ማሰሪያ፣ ብዙ ጊዜ ማሰሪያ ስንገዛ የሰንሰለት ማሰሪያ ልንገዛ እንችላለን። ይህ የሰንሰለት ማሰሪያ ምን አይነት material ነው? Stainless steel ነው ወይ? አይዝግም አይማርትም ወይ? ያላ ደግሞ ሽቶ፣ ሎሽን የመሳሰሉ ነገሮች ሲነካው ችግር አይፈጥርም ወይ? Allergic ያስከትላል ወይ? ይህንን ማወቅ ይኖርብናል። ከዛ ደግሞ ንጹህ ቆዳ የምንላቸው ወይም genuine leather የምንላቸው ናቸው። ንጹህ ቆዳ by nature የላብ protector ወይም ደግሞ የእጃችን ላይ ስናስረው የሚያጋጥመን ላብ protector ሊኖረው ይገባል። ያ protector ከሌለው ሰዓቱን አጥብቀን ባሰርን ሰዓት የሚፈጥረው ላብ allergic ሊፈጥርብን ይችላል። ስለዚህ ስንገዛ anti allergic genuine leather የሚለውን ማየት ይኖርብናል። አንዱ ነጥብ ይሄ ነው። ሁለተኛው ነጥብ size ነው። አንቺ እንዳልሽው ለሴቶች ስታንዳርድ አለው። ለምሳሌ የእኛ ሰዓት 36 ሚሊሜትር diameter በ6 thickness ነው። ያው ሚሊሜትር diameter ስንል ለክብ ሰዓቶች ማለት ነው። የወንዶች ሲሆን ደግሞ 41 ሚሊሜትር diameter በ8 thickness ነው የሚሆነው። So thickness ኡ እየጨመረ ሲሄድ diameter ኡም እየጨመረ ሲሄድ የመግዘፍ ባህሪ አለው። So ወንዶች ደግሞ የእጃቸው ባህሪ ሰፋ ያለም ስለሆነ ተለቅ ያለ ሰዓት ይመረጣል። ይህ ማለት generalize ማድረግ አንችልም፣ መወሰን አንችልም። ተለቅ ያሉ ሴቶች የእጃቸው ግን የክንዳቸው ስፋት ተለቅ ሲል size ኡን መርጠው መግዛት አለባቸው ማለት ነው። So size ሌላው ነጥብ ነው። ዋናው አገልግሎት ነው። ለምን አገልግሎት ነው የምጠቀመው? ለምሳሌ ለዝነጣ ከሆነ የ fashion watch ሊሆን ይችላል። ተወዳዳሪ ከሆንኩ፣ አትሌት ከሆንኩ፣ ዋናተኛ ከሆንኩ sport watch ነው መምረጥ ሊኖርብኝ የሚገባው። እንዲህ እንዲህ በየአገልግሎት ዘርፉ ማወቅ ይኖርብናል ለአገልግሎቱ። ከዛ በተጨማሪ የተሰራበት material፣ ብዙ ጊዜ material አናይም። የእኛን ሰዓቶች ስናይ መስታወቱ mineral glass ነው።
Genuine leather ነው፣ stainless steel ነው? እኒህ material ኦችን specification ኦችን ማወቅ ይኖርብናል። ዋናው የምንገዛው እቃ ደግሞ ዋስትና አለው ወይ፣ የጥገና ጊዜ፣ የ service ጊዜ አለው ወይ ብለን መጠየቅ ይኖርብናል። እነዚህ ነጥቦችና ሌላ መሰል ነጥቦችን መጀመሪያ ማጣራት ይኖርብናል። ሰዓትና ዋጋን ስናወዳደር ለተጠቃሚው እንደ መግዛት አቅሙ ሁሉም የሰዓት ፋብሪካ ያቀርባል። ከዛም በተጨማሪ original ወይም brand watch የምንላቸው ይኖራሉ። High copy ወይም ደግሞ cheap የምንላቸው ደግሞ ሊኖሩ ይችላሉ። እንደ ገዢው የዋጋው ማነስ የቆይታ ጊዜያቸውንም ጥያቄ ውስጥ ይከተዋል። ለምሳሌ brand watch ከሆነ ረዥም ጊዜ ለመገልገል፣ ከአንቺም አልፎ ለሰው በስጦታ ለማስተላለፍ የምትችይው አይነት ስለሆነ እርካሽ አይሆንም። ኮፒ ሲሆኑ exactly አንድ የተሰራ ስራ ላይ ድጋሚ አምርቶ መስራት ማለት ነው። ስለዚህ መጀመሪያ የነበረውን የሰዓት ይዘት አይጠብቅም። ለገዢ አመቺ በሚሆኑ መልኩ ዋጋው ቀንሶ አገልግሎት ዘመኑ አንሶ ይቀርባል ማለት ነው። ስለዚህ እንደ አቅም፣ እንደ መግዛት አቅማችን ይወሰናል ማለት ነው። ሁሉም ሰዓት ያምራል። ሁሉም ሰዓት መገዛት አለበት በአይነት። ምክንያቱም ለምሳሌ ሴቶች ቦርሳ collection ይኖራቸዋል ቤታቸው ውስጥ፣ የጫማ collection ይኖራቸዋል። ወንዶች በተለየ መልኩ ሊኖራቸው የሚችለው ስብስብ ሰዓት ነው። ስለዚህ የትኛው ይሄዳል የምንለው የማይኖረውን ነው ሰው የሚገዛው። እኛም ልክ እንደ ሰዓት ባለሙያ አንድ ሰው ሊገዛ ሲመጣ የምናማክረው ወይ ስጦታ ለመስጠት ሲመጣ የምናማክረው ለምትሰጠው ሰው ምን አይነት ሰዓት አስረው አይተኸዋል ብለን ነው የምንጠይቀው። Chain ካደረገ ወይም ሰንሰለት ነገር ካደረገ በቆዳው ይመረጣል። ምክንያቱም የሌለውን ነገር እንዲሰጠው ማለት ነው። ስለዚህ ሁሉም እንደ ፍላጎቱ ይሄዳል። ብዙ ጊዜ ሰዓትን ካለባበስ ጋር ስንወስደው ከሰዓቱ ላይ የምንወስዳቸው color ኦች የውስጡን background እና የማሰሪያውን color ነው። ምክንያቱም ጎልቶ የሚታዩት እነሱ ናቸው። ለምሳሌ የምንለብሰው ጥቁር ሱፍ ከሆነ ጥቁር ሱፍ ላይ ነጭ ሸሚዝ እንጨምርበታለን አይደለ? ውስጡ ነጭ የሆነ ሰዓት ብናስር ማሰሪያው ጥቁር ቢሆን ትክክለኛ dressing code ይሆናል። ልክ እንደዚህ ማለት ነው። ስለዚህ ስንጠቀም ብዙ ጊዜ ሰዓቶቹን ስናደርግ ካለባበሳችን አንጻር መውሰድ እንችላለን። ሙሽሮች couple watch ነው recommend የምናደርገው። Couple watch እሷም ስታደርግ እሱም ሲያደርግ couple watch ነው እንዳለ። አሁን ነጭ ስለለበሰች ጥቁር ታደርግ ማድረግ አይባልም። በየምርጫቸው ግን ሁለቱም ተመሳሳይ ሲያደርጉ couple watch recommend እናደርጋለን። አጠቃቀም ብዙ ጊዜ አውልቀን ብንተኛ ይመረጣል። ምክንያቱም ሰው ከድካም ሰዓቱን አስሮ ይተኛል። በምሽት ሲገላበጥ ወይም በሌሊቱ ሲገላበጥ ሰዓቱ ሊጎዳ ይችላል። So ሰዓትን አውልቀን ማድረግ ይኖርብናል። እዚህ ላይ አንድ መጠንቀቅ ያለብን ነገር ምንድን ነው? የሰዓቱ ባህሪ ነው። በባትሪ የሚሰሩ ሰዓቶች ከሆኑ ስናወልቃቸው በተቀመጡበት መቁጠር ይችላሉ። ግን በእንቅስቃሴ mechanical ወይም ደግሞ በመጠንጠን የሚሰሩ ከሆነ ማጠንጠኛ ላይ አስቀምጠናቸው ነው ማደር ያለብን። ምክንያቱም ልክ ጠዋት ስንነሳ ያንን ሰዓት እንደ ድጋሚ ማየት ስላለብን ወይም ደግሞ መስራት ስላለበት ማለት ነው። አዲስ ዓመት ሁሌ ለሰዓት ትክክለኛ የስጦታ ቀን ነው። ምክንያቱም ጊዜን ነው ቀመርን ነው የምንለካውና አንዱ አልቆ አንዱ ተተካ እንደማለት ነው። ስለዚህ እጃችንን ስናይ፣ ጊዜን ስናይ፣ ሰከንድ፣ ደቂቃ እያልን ስንሄድ ሰዓት ትክክለኛ ለአዲስ ዓመት የሚሰጥ ስጦታ ነው። ስለዚህ በዚህ ዓመት ሰዎች ምን ያህል ሰዓት እንደገዙ እንደተጠቀሙ በትክክል መረጃው ባይኖረኝም በስጦታ ደረጃ ከተሸጡ item ኦች በበለጠ የሰዓት item ጥሩ ገበያ የያዘ ይመስለኛል። እንኳን አደረሳችሁ መልእክት ለመላው ቤተሰቤ፣ ለጓደኞቼ፣ ለንግስተ ሳባ ሰዓት ቤተሰቦች፣ ለመላው ኢትዮጵያ ሕዝብ መልካም አዲስ ዓመት ይሁንላችሁ እላለሁ። በሽታ ጠፍቶ ድጋሚ እንድንገናኝ ምኞቴ ነው። አመሰግናለሁ።